ተነስቷል ከዚህ የለም፣ ተነስቷል መድኃኔዓለም። ዘምሩ ወንድሞቼ፣ እግዚአብሔር ይክበርበት።
የበረታ ኃያል ነው የማይረታ፣
ማኅተሙን የፈታ።
የትንሣኤው ጌታ ሄዶ ነገሩ አውሩ ለዓለም።
ተነስቷል ከዚህ የለም፣ ተነስቷል መድኃኔዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣
ማኅተሙን የፈታ የትንሣኤው ጌታ። ድምፁ የማይሰማ፣ የሚሰማ ከሆነ ብታረጋግጡልኝ ደስ ይለኛል። የሚሰማ ከሆነ ድምፁ።
የገዳዩ ሞት በእርሱ ድል መንሳት ተዋጥና ሰንሰለቴን ቀንበሬን ተካው በበገና። ሞት ሆይ መውጊያ የታለ?
ሞት ሆይ መውጊያ የት አለ? መቃብር ማስቀረት የት አለ?
መስቀልህ ጦር ስምህ ጋሻችን ሆኖልን ነው ዳንን የምንለው።
ንገሩ
አውሩ ለዓለም።
ተነስቷል ከዚህ የለም፣ ተነስቷል ከዚህ መድኃኔዓለም።
ሞት የማይችለው
የበረታ
ኃያል ነው የማይረታ፣
ማኅተሙን የፈታ የትንሣኤው ጌታ።
ተሻግረህናል ስላሻገርከን ለዘላለም፣ በመቃብር ሞት ይዝዘን ከቶ አልቻለም። ኃይለኛውን
በኃይል አስረው ላይፈታ ዘመንልህ አሸናፊ ነህ የኛ ጌታ። ከፍ በል በእልልታ። እግዚአብሔር ምስጋና ላንተ ይሁን።
አውሩ ለዓለም ተነስቷል በዚህ
የለም፣ ተነስቷል መድኃኔዓለም።
ሞት የማይችለው የበረታ ኃያል ነው የማይረታ፣
ማኅተሙን የፈታ
የትንሣኤው ጌታ። ሞቶ ማዳን ለማን ተችሏል
ካንተ በቀር?
ጌትነት
ስራ ይኖራል ሲመሰክር።
ወዳጄ ሆይ ውበት ውብ ነው
የሚያበራ፣
ተጨነቀ ተንቀጠቀጠ ጠላት ፈራ፣
እጹብ ያንተ ስራ። ነገሩ
አውሩ ለዓለም።
ተነስቷል ከዚህ የለም፣ ተነስቷል ከዚህ የለም መድኃኔዓለም። ወንድሞቼ ምስክርነት ነው ይሄ። መስክሩ እናንተም።
የበረታ ኃያል ነው የማይረታ፣
ማኅተሙን የትንሣኤው ጌታ።
መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ ከበሮ ምቱ። ሄዶ ነገሩ አውሩ ለዓለም።
ተነስቷል ከዚህ የለም፣ ተነስቷል ከዚህ የለም መድኃኔዓለም።
የበረታ ኃያል
የማይረታ
ማህተሙን የትንሣኤው ጌታ።
የፈታ ንገሩ አውሩ ለዓለም
ተነስቷል
ከዚህ የለም፣
ተነስቷል ከዚህ የለም መድኃኔዓለም።
ሞት የማይችለው የበረታ ኃያል የማይረታ
ማህተሙን የትንሣኤው ጌታ።
የፈታ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በእውነት ተነስቷል። አዎ በእውነት አምላካችን ተነስቷል። ክርስቶስ በእውነት ተነስቷል። አዎ አምላካችን ሞትን ድል አድርጎ ተነስቷል። ክርስቶስ በእውነት ተነስቷል። መቃብሩ ባዶ ነው። አዎ ተነስቷል። ወገኖቼ እንኳን ለብርሃነ ትንሣኤው ዳግም አደረሳችሁ ነው። ሶስተኛ ሳምንቱን ዛሬ እያሰብን ነው። እግዚአብሔር አምላክ ለእኔና ለእናንተ ካለው ታላቅ ሐሳብ ዛሬም ደግሞ የትንሣኤውን ምስጢር እንድንነጋገር እግዚአብሔር አዘጋጀ። ይህንን አሁን በቤተ ክርስቲያን ክርስቶስ ተንሥአ እሙታን ብለን የምንናገረው ዝም ብሎ ንግግር አይደለም። በጥንታውያን ቤተ ክርስቲያኖች እንደነ ግሪክ ቤተ ክርስቲያን እንደነ ጥንታውያን የሚባሉት፣ አዎ፣ እነዚህ ክርስቲያኖች እንደምን አደራችሁ እንደምን ዋላችሁ አይባልም ለ40 ቀን ያህል። ስለዚህ ሰላም እንዴት አደርክ ደህና አደርክ አይባልም ሰው ሲገናኝ። ይልቁንም ምን ይላሉ? አዎ ክርስቶስ ተነስቷል ሲል ያኛውም አዎ በእውነት ተነስቷል። በዚህ መልክ ያለ tradition ነው፣ ትውፊት ነው። ከጥንታውያኑ ቤተክርስቲያን ይዘን የመጣ ነው። ከቀደምት ቤተክርስቲያን የመጣ ትውፊታችን ነው። ለዚህ ነው እኛም በዚህ በፋሲካው ወቅት አዎ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ቤተክርስቲያን የምትለው ከዚህ የተነሳ ነው ወገኖቼ። ያው ስለዚህ እኛም ክርስቶስ ተነስቷል ስንል አዎ አምላካችን ተነስቷል፣ መቃብሩ ባዶ ነው ልንል ይገባል። ይህን እድል የሰጠን ይህን ያዘጋጀ የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አሁን ባለን ጥቂት ደቂቃ እግዚአብሔር ቢረዳን ወገኖቼ የምንማርበት ትምህርት ፋሲካን በእውነትና በቅንነት እናክብር በሚል ርዕስ ይሆናል። ወንድሞቼ አስቡ፣ እያከበርን ያለነው ትንሣኤን ነው፣ እያከበርን ያለነው ፋሲካን ነው። ስለዚህ ወገኖቼ የእግዚአብሔር መንፈስ ዛሬ ንጋት ላይ ልጆቼ ፋሲካን ስታከብሩ፣ ልጆቼ ትንሣኤን ስታከብሩ በእውነትና በቅንነት አክብሩ። በእውነትና በቅንነት ስታከብሩ የፋሲካው በረከት በቤታችሁ በሕይወታችሁ ላይ ያድራል። ካልሆነ ግን ፋሲካን አታክብሩ ይለናል። ለዚህ ነው ዛሬ የምንማረው። እንደው ለመንደርደሪያም እንዲሆን ከእኛ ጋር ባለፈው ሳምንት የነበራችሁ ክለሳ ይሆናችኋል፣ ያልነበራችሁ ደግሞ ማያያዣ ይሆናል። ስለዚህ ባለፈው ሳምንት የተማርነው በተለይ አዎ የትንሣኤውን ታሪክ ተማርን። ታስታውሳላችሁ። አዎ ማርያም መግደላዊት ወደ መቃብሩ ሄደች። በዛም ቅድም የሰማችሁትን መዝሙር አዎ እቺ ሴት በሌሊት ተነስታ ወደ መቃብሩ ሄደች። መቃብሩ ክፍት ሆኖ አገኘችው። የሚገርም ነገር ነው። እኩለ ሌሊት ላይ 1 AM እንደ አሜሪካን አቆጣጠር፣ እንደ ኢትዮጵያ አቆጣጠር ከሌሊቱ 7 ሰዓት መቃብር ቦታ ማን ይሄዳል? ወገኖቼ ምን አይነት ፍቅር ቢኖራት ነው? ልብ በሉ፣ አስተውሉ። እኛ መዝሙር እንኳን መዘመር እንቸገራለን፣ እናፍራለን እኮ። አዎ ተነስቷል ብለን ለመዘመር እንቸገራለን። ዳዊት ግን ይላል እግዚአብሔር ቃል ስለ እግዚአብሔር ፍቅር የገባው ጊዜ ራቁቱን ሆኖ ዘመረ ይላል። በዚህም የተነሳ ሜልኮ ሚስቱ አንተ ንጉሥ ስትሆን እንደ ምናምንቴ እንዴት ራቁትህን ትዘምራለህ አለችው። አንቺ የፈለግሽኝን በይ፣ እኔ ግን ለሰራዊት ጌታ ለእግዚአብሔር ዘምራለሁ አላት። ወገኖቼ እግዚአብሔርን ስትወዱ ትዘምራላችሁ።
እግዚአብሔርን ስታፈቅሩት እኩለ ሌሊት፣ አዎ፣ ግርማ ሌሊቱ አያስፈራችሁ፣ በሌሊት ትሄዳላችሁ። ማርያም መግደላዊት እኩለ ሌሊት 7 ሰዓት ላይ፣ imagine፣ እኩለ ሌሊት 7 ሰዓት ላይ ሄዳችሁ ታውቃላችሁ? እኔ አንድ ጊዜ ሄጄ አውቃለሁ በስራ ምክንያት። አዎ፣ በዛ በኩል ሳልፍ አይቻለሁ። ከሌሊቱ 7 ሰዓት በጣም ያስፈራል። መቃብር ቦታ ረጥ ጸጥ ያለ ነው፣ እጅግ ያስፈራል። እቺ ሴት፣ እቺ እናት ግን፣ አዎ፣ ለአምላኳ ካላት ውለታ፣ አምላኳ ካላት ፍቅር የተነሳ በሌሊት እዛች ተገኘቻል። በዛን ሰዓት መቃብሩ ክፍት ነበረ። እየሮጠች ተመልሳ ሄደች። ለደቀ መዛሙርቱ ነገረቻቸው። ለእነ ጴጥሮስ ነገረች። ጴጥሮስና ዮሐንስ ነገረቻቸው። መቃብሩ ክፍት ነው፣ ጌታዬ የለም፣ ጌታችን የለም አለቻቸው። ሲሮጡ መጡ። ሁለቱም ደረሱ፣ አዩ። ጨርቅ የተገነዘበት ጨርቅ ብቻ እዛ አለ፣ ሌላ ነገር አላዩም። አይተው ወንዶቹ ተመለሱ ይላል። ዮሐንስን አየም አመነ ይለዋል። ግን ሁለቱ ወንዶች ተመለሱ። ምንድን ነው ይሄ ነገር ብለው ገና መንፈስ ቅዱስ በላያቸው ላይ ስላልወረደ ግልጽ በሆነ መልኩ አልተረዱትም። ስለዚህ ወገኖቼ፣ እሷ ግን አልሄደችም። ተመልከቱ ፍቅሯን። አምልኮ ማለት ይሄ ነው ወገኖቼ። ቅዳሴ ብቻ አይደለም፣ ጸሎት ብቻ አይደለም፣ ጾም ብቻ አይደለም። ከነዚህ ከቅዳሴ፣ ከጾም፣ ከጸሎት፣ ከመባ፣ ከመስገድ የበለጠ ፍቅር ነው። እግዚአብሔርን መውደድ ነው አምልኮት። ልብ አድርጉ። ለዚህ ነው እግዚአብሔርን ሕግ ሲያወጣ እኔ አምላክህን እግዚአብሔርን በፍጹም ልብ በፍጹም ኃይል ውደደኛል። ይሄ ነው አምልኮት። ወንድሞቼ ባካችሁ ስሙኝ። አምልኮት ማለት ክርስቶስን መውደድ ነው። እግዚአብሔርን መውደድ ነው። ቁጥር አንድ። ሌላው በኋላ የሚመጣ ነው። ጸሎት መነጋገር እኮ ነው። ስንወድ እኮ እናነጋግረዋለን። ስንወድ እግሩ ስር እንወድቃለን። ስግደት ማለት ያ ነው ወገኖቼ። ስለዚህ እቺ ሴት ግን አልሄደችም ይላል። የሚገርም ነው ወገኖቼ። ይልቁንም እዛ ቆየች። እንደውም ወደ መቃብሩ ውስጥ ገባች ይላል። ወደ መቃብሩ ውስጥ ስትገባ ሁለት ነጫጭ የለበሱ መላእክት፣ አንደኛው ከራስጌ አንደኛው ከግርጌ ሆነው አንቺ ሴት ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አሏት ይላል። የሚገርም ነው። በመቃብር ቦታ ሆናችሁ፣ ከመቃብር ቦታ መቃብሩ ውስጥ ገብታችሁ አንቺ ሴት ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? እነሆ መቃብሩ ባዶ ነው፣ ከዚህ የለም እንዳለው ተነስቷል። ክብር ለእግዚአብሔር ይሁን። አምላካችን ተነስቷል ወንድሞቼ፣ መድኃኔ ዓለም ተነስቷል። ባይነሳ ኖሮ አበሳ ነበረብን፣ እንመጣበታለን በኋላ፣ ባለፈው ሳምንት ተምረናል። ባይነሳ ኖሮ ጭጭ ምጭጫው አብረውት እንደሞቱት እንደ ሽፍቶቹ ሁለቱ እሱም በዛው ቢቀር ኖሮ ወገኖች እስከ ዛሬ ድረስ እኛ በኃጢአት ውስጥ ነበርን። አዎ future ኣችን በጣም የሚያስፈራ ነበረ። ወደፊት የሚገጥመን መከራ እጅግ አስፈሪ ነበር። ግን ክርስቶስ ተነሳ። ስለዚህ ወገኖቼ future ኣችን ወይም የወደፊት ህይወታችን የሚያስፈራ ሳይሆን ደስ የሚል ነው። ክብር ለእግዚአብሔር ይሁን። ስለዚህ ባለፈው ሳምንት አዎ አንቺ ሴት ለምን ታለቅሻለሽ ብለው አሏት። ወጣች። አሁንም አልሄደችም፣ አልተረዳችውም። ቆማ ማልቀስ ጀመረች። ጌታዬ አለች። በዚህን ጊዜ ሁለተኛ ድምፅ መጣች። ሁለተኛ ድምፅ መጣ ወደ እሷ። አሁንም the same አይነት፣ አንድ አይነት የሆነ ወገኖቼ፣ አንድ አይነት ቃሉ አረፍተ ነገሩ አንድ የሆነ፣ አንቺ ሴት ለምን ታለቅሻለሽ? ማንን ትፈልጊያለሽ? የአትክልት ሰራተኛው መሰላት ይላል። በዚህን ጊዜ ወደኋላ ዞር ብላ አንተ ሰው ጌታዬን ከዚህ ወስደው ከሆነ እባክህ ንገረኝ። ሽቶ፣ አዎ ሽቶ በስጋው ላይ አርከፈክፍበታለሁ። ለእሱ ሽቶ ልቀባው ነው የመጣው አለችው። በዚህን ጊዜ መድኃኒታችን ኢየሱስ ክርስቶስ ማርያም ብሎ ጠራት። ማርያምስ ብሎ ሲጠራት የፍቅር ልቡ በልቦናዋ ገባ። ረቡኒ መምህሬ አለችው። ጌታዬ፣ አባቴ፣ አምላኬ አለችው። ወገኖቼ ይህንን አየን ባለፈው። በተለይ የሚያስደንቀው መላእክቱ የተናገሩትም ጌታም የተናገረው አንድ ቃል ነው። አንቺ ሴት ለምን ታለቅሻለሽ? ከዚህ ምን ትፈልጊያለሽ? ዛሬ የእግዚአብሔር መንፈስ እኔና እናንተን፣ አዎ ወንድሞቼ እህቶቼ፣ ለምን ታለቅሳላችሁ? ምን ያስጨንቃችኋል? ማንንስ ትፈልጋላችሁ?
ቤታችንን ለክርስቶስ እንፈልግ። አዎ፣ አምላካችንን ልንፈልግ መጣን። በዚህ ንጋት ጌታ እግዚአብሔርን ልንፈልግ መጣን። ወገኖቼ፣ እግዚአብሔር እንደ ሰው አይደለም። ያው የተቀመጥንባትን እያንዳንዷን ሰዓት ከእሱ ጋር የቆየንበት ይመዘገባል። ዋጋችን እንደ ዋጋችን እንቀበላለን። ስለዚህ እኛንም ዛሬ ልጆች የሚያስጨንቃችሁ በሕይወታችሁ በቤታችሁ አለ፣ የሚያስለቅሳችሁ ምን ትፈልጋላችሁ? ወገኖቼ የእኛ መልስ ጌታ ሆይ እኛ ሌላ አንፈልግም፣ አንተ ና፣ አንተ በቤታችን ግባ። እግዚአብሔር ጌታ ሆይ አንተ በሕይወታችን ግባ በሉት። ያኔ ጌታ ሲገባ ነገሮች ይገለበጣሉ። እኔ በሕይወት አይቼዋለሁ። I can tell you that። እግዚአብሔር በሕይወት ሲመጣ ወገኖች ይገለበጣል። ሞተ ሸተተው ያልነው ነገር ህይወት ይዘራል። አለቀ ተስፋ የለውም ያልነው ተስፋ ይቀጥላል ወገኖቼ። ስለዚህ ወገኖቼ እግዚአብሔር በሕይወታችን ሲመጣ እንዲህ ስለሚያደርግ ምን ትፈልጋላችሁ ስንበል እግዚአብሔር የምንፈልገው አንተን ነው፣ በቤታችን ግባ። እግዚአብሔር አንተ በሕይወታችን ግባ እንበለው። ይሄ ነው። አዎ ማርያም መግደላዊት የሚደንቅ ፍቅር ነበራት ወገኖቼ። እውነቷን ነው። ሰባት አጋንንት ያወጣላት፣ ሰው ሁሉ የተጠላች ኃጢአተኛ የተባለች፣ እሱ ግን ያቀፋት። ለዚህ ነው ወንድሞቼ ዛሬ ሌላ ምንም ይዛችሁ ባትሄዱ አምልኮት ማለት አዎ እናመልካለን ስትሉ ፍቅር ማለት ነው። እግዚአብሔርን ካልወደድነው አምልኮ የለንም፣ ደረቆች ነን። ስለዚህ መጀመሪያ ሚስጥሩን እንረዳ። አምልኮት ማለት ወገኖቼ መውደድ ነው። ለዚህ ነው እግዚአብሔርም ሕግ ሲያወጣ ቅድም እንዳልኳችሁ የመጀመሪያ ቁጥር 1 እኔም ብቻ ውደዱ፣ እኔም ብቻ አፍቅሩ አለ አምልኮት። ለዚህ ነው እሷ እህታችን አዎ እዛ ሄደችው። ስለዚህ ከጾም ከጸሎት ከስግደት እነዚህ ሁሉ ያስፈልጋሉ፣ ከምጽዋት እነዚህ ሁሉ ያስፈልጋሉ፣ እንዳትሳሳቱ። ግን ከሁሉም የሚበልጠው ዋናውን ስናገኝ እነዚህ ቀላሎች ናቸው። እግዚአብሔርን መውደድ በፍጹም ኃይል በፍጹም ነፍስ ይሄ ነው። ይሄንን ተመለከትን ባለፈው ሳምንት። ይሄ ብቻ አይደለም። ትንሣኤን ለምንድን ነው የምናከብረው? Okay, so what ብለን አነሳን። ለምን እናከብራለን? እሺ ለምንድን ነው የምናከብረው? ብዙዎቻችን መድኃኒታችን ኢየሱስ ክርስቶስ ከሞት ስለተነሳ ነው እንላለን። እውነት ነው እሱ። ግን የሚገርማችሁ እሱ እኮ እግዚአብሔር የእግዚአብሔር ልጅ ነው። አምላክ እኮ በአምላክነቱ እኮ አይሞትም። እግዚአብሔር እኮ ዘለዓለማዊ ነው፣ የሚሞት ነገር አይደለም። ግን እኛን ሊያስተምረን እኛን ሊያሳየን ጭምር ነው። ክርስቶስ ወደ ምድር የመጣው ሰርቶ ሊያሳየን ሞቶ ደግሞ ሕይወት ሊሰጠን ነው። ለሁለት ነገር ነው። አንደኛ ሞቶ ለእኛ ሕይወት ሊሰጠን ወገኖቼ፣ ሌላው ደግሞ የመጣበት መሰረታዊ ምክንያት ሰርቶ ሊያሳየን ነው። እኔ እሞታለሁ፣ እኔ እነሳለሁ፣ እናንተ ትሞታላችሁ፣ እናንተም ትነሳላችሁ ሲል ይህንን ጭምር ሊያሳየን ነው። ስለዚህ ትንሣኤን ለምን እናከብረዋለን ብንል እውነቱን ለመናገር ስለ ክርስቶስ ስለ እግዚአብሔር ልጅ መሞትና መነሳት ብቻ ሳይሆን ወገኖቼ እኛ ትንሣኤ ስለሆነ ነው። 5500 ዘመን በባርነት ተሽጠን ከሞት ጥላ በታች ነበርን። ሞት ተፈርዶብን ለዘላለም ያንን ሻረልን። ስለዚህ የምናከብረው የራሳችን ትንሣኤ ስለሆነ ነው። ያዙልኝ ይችል የራሳችን ትንሣኤ ስለሆነ ነው። ወገኖቼ አባታችሁ ወንድማችሁ ከሞት ሲነሳ እንዴት ታከብራላችሁ? ያ ነው። ለዚህ ነው ትንሣኤን ስናከብር የራሳችን ትንሣኤ፣ የምወደው አባባ የምንወዳት እማማ ከሞት ብትነሳ አይደለም ከሞት ሰው ከእስር ቤት ሲፈታ እንዴት ነው የምናከብረው? ለዚህ ነው የምናከብረው። የእኛ ትንሣኤ የተረጋገጠበት በመሆኑ ትንሣኤን እናከብረዋለን፣ ፋሲካን እናከብረዋለን። አዎ ምን ብለን? ክርስቶስ እንደሞተ ስለምናምን እንደተነሳም ስለምናምን እኛ በክርስቶስ ያለን እንሞታለን እንነሳለን ስንል እናከብረዋለን። ሁለተኛ ለምን እናከብረዋለን ብለን ብንል በሞት በኃጢአትና በሰይጣን ድል የተመታበት ስለሆነ። ለዚህ እኮ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ አሁን ግን እሸልላለሁ፣ ሞት ሆይ መውጊያ የት አለ? መቃብር ሆይ ሰውን ማስቀረትህ የት ገባ? አሁን ግን እሸልላለሁ፣ ክብር ለእግዚአብሔር ይሁን አለ። ይሄ ነው። ለዚህ ነው የምናከብረው። ሞት ድል ተነሳ ወገኖቼ፣ ሰውን አያስቀርም። ለዚህ ነው ዳዊት አስቀድሞ ስጋዬን ጌታ ሆይ የቅዱሱን ስጋ መበስበስ አይበሰብስም በመቃብር አይቀርም ብሎ ያለው። ስለዚህ ለምን እናከብረዋለን ብለን ብንል ሞት፣ ኃጢአትና ሰይጣን ድል የተነሳበት መሆኑን እናከብራለን። ሞት መውጊያው ተሰበረ፣ መቃብር ማስቀረቱ ቀረ። በአጠቃላይ ግን ያየነው ባለፈው ሳምንት የክርስቶስ ትንሣኤ ምንን ያመለክታል? At high level ምንድን ነው እንድምታው? ምንን ያመለክታል ብለን ጠቅለል አድርገን ስናየው አንደኛ የእግዚአብሔርን ኃይል ያመለክታል። የክርስቶስ ሞቶ መነሳት፣ ከዛ በፊት ሰው ሞቶ አይነሳም። ቢሞቱም እንኳን ሰዎች ቢነሱ እንኳን ወገኖቼ ለጊዜው ነው፣ ተመልሰው ይሞታሉ። አልዓዛር ሞቶ ነበረ፣ ተነሳ ለዘላለም። ከዛ በኋላ ግን ሞቷል። በትንሣኤ ግን ዘጉባኤ ግን ይነሳል። ስለዚህ ምንን ያመለክታል ብለን ብንል የክርስቶስ ግን ሞቶ መነሳት እንደ በኩር ነው ይለዋል። ላይሞት እንደገና እሱ የመጀመሪያ ሆኖ ተነስቷል፣ እኛ እንነሳለን። ስለዚህ ምንን ያመለክታል? የእግዚአብሔርን ኃይል ያመለክታል። ሁለተኛ ምንን ያመለክታል? የክርስቶስን አምላክነት፣ የክርስቶስን የእግዚአብሔር ልጅነት ያመለክታል ወገኖቼ። ሶስተኛ የእኛን ትንሣኤና የዘላለም ሕይወት ያመለክታል፣ ያረጋግጣል። ይህንን አለ። በመጨረሻ ባለፈው ሳምንት ያየነው ክርስቶስ ባይነሳስ ኖሮ አለ። ባለፈው ሳምንት ከኔ ጋር የነበራችሁ ባይነሳ ኖሮ ምን ማለት ነው? የእኛስ ዕጣ ፋንታ ምን ነበረ? አስባችሁ ታውቃላችሁ? ይህንን አነሳን ባለፈው። ክርስቶስ ባይነሳስ ኖሮ ልክ እንደ ፈያታዊ ዘየማን እንደነዛ እና እንደ ሁለቶቹ ሽፍቶች በቀኝና በግራው እንደተሰቀሉት እነሱ ሲሞቱ በዛው ጭጭ ምጭጭ ብለው ነው የቀሩት፣ ቀሩ፣ አልተነሱም። ሶስት ሰው ተቀበረ፣ አንድ ሰው የተነሳው። እንደነሱ ክርስቶስ በዛው በጉድጓድ ሳይነሳ ቢቀር ኖሮ ምን ይፈጠር ነበር ወገኖቼ? ምን ማለት እንደሆነ ታውቃላችሁ ወገኖቼ? ክርስቶስ ባይነሳ ኖሮ እምነታችን ሁሉ ከንቱ ነው። በከንቱ ቤተ ክርስቲያን ተመላለስን፣ በከንቱ አስቀደስን፣ በከንቱ ደከምን፣ በከንቱ ጾምን፣ በከንቱ ጸለይን። ይሄ ሁሉ ዋጋ ቢስ ነው ማለት ነው። እምነታችን ሃይማኖታችን ከንቱ ነው ማለት እኮ ነው ባይነሳ ኖሮ። ይሄ ብቻ አይደለም። ክርስቶስ ባይነሳ ኖሮ እስከ ዛሬ የሰይጣን ተገዢዎች ባሮች ነበርን ማለት ነው። ክርስቶስ ባይነሳ ኖሮ እስከ ዛሬ በኃጢአታችን ነበርን ማለት ነው። ክርስቶስ ባይነሳ ኖሮ ወገኖቼ ከፊት ለፊታችን እጅግ የሚያስፈራ መከራ ነበር ማለት ነው። ይሄ ነው። ስለዚህ ክርስቶስ ባይነሳ እምነታችን ሁሉ ከንቱ ነው ማለት ነው። ጾም፣ ጸሎታችን፣ ምግባር፣ ሃይማኖታችን ዋጋ የለውም፣ ከንቱ ነው። አዎ፣ እስከ ዛሬ ድረስ በኃጢአት ባርነት ውስጥ አለን ማለት ነው። እስካሁን በሞት ጥላ ስር ነበርን ማለት ነው። አያችሁ፣ በክርስቶስ የሞቱ አባቶቻችን እናቶቻችን ከንቱ ሆኑ ማለት ነው። እነ ቅዱስ ጳውሎስ ጻድቃን ሰማዕታት ስለ እግዚአብሔር ሰማዕትነት የተቀበሉ ዋጋቸው ከንቱ ሆነ ማለት ዝም ብለው ነው የተቀበሉት ማለት እኮ ነው። እነ ቅዱስ ጊዮርጊስ ዝም ብለው ነው። እነ ቅዱስ ጴጥሮስ በሮማ አደባባይ የተሰየፉት የተሰቀሉት እነ ቅዱስ ጴጥሮስ፣ የተሰየፈው ቅዱስ ጳውሎስ ዝም ብሎ ነው የሞተው ማለት ነው። ከንቱ ነው፣ ይሄ ሁሉ ዋጋ የለውም ማለት ነው። ግን አይደለም ወገኖቼ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ስለዚህ ጉዳይ አንስቶ ክርስቶስ ግን ተነስቷል፣ አዎ፣ ለእኛ በኩራት ተነስቷል፣ ካንቀላፉት መካከል በኩራት ተነስቷል አለ። አዎ፣ እንሸልላለን። ክርስቶስ አዎ ተነስቷል፣ አዎ ክርስቶስ ከሙታን ተነስቷል ብሎ ትንሣኤ አለ፣ የእኛ ትንሣኤ አለ ብሎ ቅዱስ ጳውሎስ በዚህ ጉዳይ ላይ ተናገረ። ስለዚህ ወገኖቼ ባለፈው በአጠቃላይ የተማርነው ትንሣኤን ስናከብር ማወቅና መገንዘብ ያለብን ብለን አንደኛ ከማርያም መግደላዊት ሕይወት የምንማረው ፍቅርን፣ እንዴት አምላኳን እንደወደደች፣ እንዴት እንደፈለገች፣ እግዚአብሔርን መውደድን፣ እግዚአብሔርን መፈለግን at any cost በማናቸውም ዋጋ እንኳን ቢያስወጣን ወገኖቼ ከእሷ የምንማረው ይሄንን ነው። እግዚአብሔርን እንፈልገው። በዚህ ዙሪያ እግዚአብሔርን ስለማግኘት እግዚአብሔርን ስለመፈለግ ሙሉ ትምህርት አለን። ቤተ እስጢፋኖስ በሚለው ገብታችሁ እዩ። በህይወት ስንኖር ወገኖቼ make sure መሆን ያለብን አንድ ማድረግ ያለብን እግዚአብሔርን ፈልጎ ማግኘት ነው። ስለዚህ ይህን ተማርን። ሁለተኛ የተማርነው ባለፈው የተማርነው እግዚአብሔር ስላደረገልን ይህን ውለታውን አስበን ፋሲካን ስናከብር በማመስገን እናክብር፣ በእውነት እናክብር፣ ደስ ብሎን እናክብር። ስለ ጾምን አይደለም ወገኖቼ የምናከብረው። ወገኖቼ ይልቅ ቅድም እንዳልኳችሁ የእኛ ሞት የተሻረበት ሞት ድል የተነሳበት መሆኑን አስበን እግዚአብሔር የዋለልንን ውለታ አስበን እናክብር ነው የዛሬው ትምህርታችን። ዛሬ የምንማረው ወገኖቼ በተለይ ፋሲካን ስናከብር እንዴት እናክብረው? የሚገርም ነገር ነው። እንዴት እናክብረው? ዶሮ አርደን፣ በግ አርደን፣ ቅርጫ አምጥተን፣ ጠላ ጠምቀን ምን እናድርግ? እንዴት እናክብረው? ይሄ ወሳኝ ነው። በምን አይነት ህይወት ውስጥ ሆነን እናክብረው? ፋሲካን ስናከብር ወገኖቼ እንዴት እናክብረው? በምን አይነት ህይወት ውስጥ ሆነን እናክብረው? አንድ ነገር ልንገራችሁ። በረከት የሚያሳጡ፣ መርገምት የሚያመጡ የፋሲካ አከባበሮች እንዳሉ ታውቃላችሁ? በረከት የሚያሰጡ፣ ባለማወቅ በረከት የሚያሳጡ፣ ይልቁንም መርገምት የሚያመጡ የፋሲካ አከባበሮች አሉ። ለእነዚህ በጣም ማወቅና መጠንቀቅ አለብን። ስለዚህ አሁን ዛሬ እግዚአብሔር ቢረዳን አጠር አድርገን ፋሲካን እንዴት እናክብር ወይም ትንሣኤን እንዴት እናክብር? ቅዱስ ጳውሎስ ሲመክረን እንደዚህ አለ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 ላይ ልጆቼ ስሙኝ አለ። ፋሲካን ስታከብሩ አለን ቅዱስ ጳውሎስ፣ ፋሲካን ስታከብሩ አለን። ፋሲካን ስናከብር በቅንነትና በእውነት እናክብር፣ ካልሆነ ፋሲካን አናክብር ይላል። የእግዚአብሔር መንፈስ በእውነትና በቅንነት የማናከብር ከሆነ፣ እንደ እግዚአብሔር ሐሳብ የማናከብር ከሆነ ወገኖቼ ፋሲካን አናክብር። ከበረከት ይልቅ መርገምት ያመጣብናል። በጽድቅ ሕይወት ውስጥ ሆነን ፋሲካን እናክብር ወገኖቼ። እኔ አይደለሁም ይሄንን ያልኩት፣ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ምን አለ? ፋሲካን ስናከብር በእውነትና በቅንነት። ራሳችሁን ጠይቁ፣ እውነተኛ ሰዎች ነን ወይ? ወገኖቼ እውነተኛ ሰዎች ነን? በቅንነት የምንኖር ነን ወይስ እንደ ዘመኑ በተለይ እንደ ኢትዮጵያ፣ እንደ ሀገሬ፣ እንደኛ፣ እንደኔን ጨምሮ፣ አዎ፣ negative minded ሆነን ቅንነት የሌለን ክፉዎች ሆነናል እኮ። ይህንን እንዳትሸሹ። ምክንያቱም በደላችንን ካወቅን እንድናለን ንስሐ ገብተን። ግን ራሳችንን ጻድቅ ካደረግን እንጠፋለን፣ ሳንሆን ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? ፋሲካን እንዴት እናክብር ለሚለው ሲመልስ፣ ወንድሞቼ ልጆቼ፣ ፋሲካን ስታከብሩ በቅንነትና በእውነት ሆናችሁ አክብሩ። አለበለዚያ ግን በሐሰት የምታከብሩ ከሆነ ፋሲካን አታክብሩ፣ በክፋት ከሆነ ፋሲካን አታክብሩ አለ ቅዱስ ጳውሎስ። እሱ ብቻ አይደለም፣ የእግዚአብሔር መንፈስ ዛሬ እንደዚህ ይለናል፣ ልጆቼ ሆይ ፋሲካን ስታከብሩ በእውነት ሆናችሁ አክብሩ፣ አለበለዚያ አታክብሩት። በቅንነት ሆናችሁ አክብሩት፣ አለበለዚያ አታክብሩት፣ ትኮነኑበታላችሁ ይለናል። ዛሬ ስንት ሰው ፋሲካን ሲያከብር በክፋት ሆኖ ያከብራል። ሰው እየገደለ ያከብራል። ወገኖቼ ክፉ ሆኖ ያከብራል። ፋሲካ እንደዚህ አይከበርም። ይህን ቃል ቅዱስ ጳውሎስ ለማን ነው የተናገረው ብለን ብንል፣ ቅድም እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 5 ላይ ስላለ ለቆሮንቶስ ቤተ ክርስቲያን ነው። ለምን እንደዚህ አላቸው ብለን ብንል የሚገርመው የዛ የቆሮንቶስ ቤተ ክርስቲያን ሰዎች እንደ ክርስቲያን ሳይሆኑ፣ እንደ እግዚአብሔር ሐሳብ ሳይሆኑ ፋሲካን ማክበር ጀመሩ። በውስጣቸው ሀኬት ኖሮ፣ በውስጣቸው ኃጢአት በዝቶ፣ በመካከላቸው በቤተ ክርስቲያን መከፋፈል ኖሮ በዚህ ጊዜ ፋሲካን አከበሩ። ቅዱስ ጳውሎስ ለዚህ ነው ፋሲካን በእውነትና በቅንነት እናክብር አለበለዚያ አናክብር አለ። ወገኖቼ በቆሮንቶስ ቤተ ክርስቲያን በወቅቱ በቆሮንቶስ ሀገር ባሉ ምዕመናን የሚታየው ልክ እኛ ጋር ዛሬ እንደሚታየው አይነት ነው። ዛሬ እኛ ሰዎች እየገደልን እያስገደልን ፋሲካን እናከብራለን። ዛሬ እግዚአብሔርን እየተሳደብን ፋሲካን እናከብራለን። ቅዱስ ጳውሎስ ግን ፋሲካን አናክብር ይላል። በዚህ ሕይወት ውስጥ ለምን ተናገረ ብለን ብንል በዛን ወቅት በቆሮንቶስ ቤተ ክርስቲያን ምን ተገኘ መሰላችሁ? ክርስቲያን ነኝ ሲሉ ሕይወታቸው ግን ባዶ ሆኖ ተገኘ። ክርስቲያኖች ነን አሉ እነሱ፣ ግን ባዶ። እንዴት ያስፈራል! እንዴት ያስደነግጣል! ክርስቲያን ነኝ ብላችሁ ስትከፈቱ፣ ነን ብለን ስንከፈት በእግዚአብሔር ፊት ልባችን ሲቀደድ ባዶ ሆኖ ሲገኝ እንዴት ያስፈራል! ወገኖቼ በዚህ ህይወት፣ ባዶ በሆነ ህይወት ፋሲካን አታክብሩ። የሚገርማችሁ በዛን ጊዜ ቅዱስ ጳውሎስ እንደዚህ ያላቸው፣ በአሕዛብ ዘንድ እንኳን የማይታይ ተሰምቶ የማይታወቅ ኃጢአት በእናንተ መካከል አለ አላቸው። በአሕዛብ በዓለም የሚኖሩ ክርስቲያኖች ባልሆኑ ሰዎች ጋር እንኳን የማይሰማ ጆሮን ጭው የሚያደርግ ኃጢአት እያደረጋችሁ ፋሲካን ታከብራላችሁ። በዚህ ሕይወት ካላችሁ ፋሲካን አናክብር አላቸው። ይገርማችኋል። ይህ ብቻ አይደለም። እነዚህ ሰዎች፣ አዎ፣ እነዚህ ሰዎች ክፉ ትዕቢት ነበራቸው። ትዕቢት ነበራቸው ወገኖቼ። መመካት በእነሱ ዘንድ ነበረ። እኛ የቆሮንጦስ ሀገር ሰዎች በጥበብ የላቅን፣ በነገራችን ላይ የአቴና፣ የቆሮንጦስ፣ እነ ዶሪያን የሚሏቸው ከተማዎች ትልቅ የግሪክ ከተሞች ነበሩ። በስልጣኔ የላቁ። አሜሪካን ሀገር የምትኖሩ እዚህ federal government building አይታችሁ ከሆነ ምሰሶዎቹ በጣም ያማሩ ናቸው። የኮረንቲያን፣ የዶሪያን፣ የአዮናይን የሚሏቸው የነሱ ከዛን የመጣ ነው። በጣም የሚያማምሩ። ስለዚህ በጥበባቸው ግሪኮች ላይ ደርሰው ስለነበረ ይመኩ ነበረ። በእግዚአብሔር መመካትን ትተው በራሳቸው ይመኩ ነበረ። ቅዱስ ጳውሎስ በእናንተ ዘንድ የከፋ ኃጢአት አለ። አንዳንዶቹ እንደውም የአባታቸውን ሚስት ጋር ጭምር የተኙ አሉ፣ ዝሙት ያደረጉ አሉ። አዎ ክፋት፣ አዎ የልባችሁ ክፋት ሰማይ ድረስ ደርሷል። መመካታችሁ፣ አዎ በራሳችሁ ተመካችሁ። ይሄ ሁሉ በእናንተ መካከል፣ ይሄ ብቻ አይደለም፣ ሴሰኝነት በእናንተ መካከል ከሚገባው በላይ ሴሰኝነት አለ፣ ከመጠን በላይ። ከሁሉ አለፈና በእናንተ መካከል መልካምና ቀናነት የለም አለ። ስሙኝ ባካችሁ። እናንተ የቆሮንቶስ ቤተ ክርስቲያን ሆይ አላቸው፣ በእናንተ መካከል ቀናነት የለም፣ መልካምነት የለም፣ negative minded ናችሁ አላቸው። ልክ እንደኛ እንደ ዛሬው ወገኖቼ፣ የሰውን ሲያወሩት ይቀላል። ኢትዮጵያውያን እንደው ልብ ብላችሁ ባካችሁ በደንብ ስሙኝ። በቃ negative mind ሆነናል። ልክ እንደኛ። አዎ። እውነተኛነትና ቀና መሆን በእኛ ዘንድ ጠፋ ወገኖቼ፣ በኢትዮጵያውያን ዘንድ። ክርስቲያኖች ነን እያልን፣ የ2000 ዓመት ክርስቲያኖች ነን እያልን እውነቱን ለመናገር እግዚአብሔር የማይወደው በውስጣችን ሞልቶ ተገኘ። ወገኖቼ እግዚአብሔርን ተሳደብን። ክርስቲያኖች፣ በተለይ የኢትዮጵያ ክርስቲያኖች ሰደብነው እግዚአብሔርን። ምን ብለን ሰደብነው? እኛ ከሱ ዳግም ተወልደን ሳለን፣ ዘራችን አንድ ክርስቶስ ሆኖ ሳለ፣ የመጣነው ከአንዱ አዳም ሆነን ሳለን እኛ ግን ተሳደብን። አዎ ዘራችን ምድራዊ ነው አልን። እኛ አማሮች ነን አልን። እኛ ትግሬዎች ነን አልን። ክርስቲያን ሆነህ ዘርህ ትግሬ ነህ ካልክ፣ ክርስቲያን ሆነህ ዘሬ አማራ ነው ካልክ፣ ክርስቲያን ሆነህ ዘሬ ሲዳማ ነው ካልክ፣ ወገኔ ይሄ ለእግዚአብሔር ስድቡ ነው። ንስሐ ግባ፣ ንስሐ እንግባ። እኛ ዘር አንዱ ዘር ነው፣ እሱም ክርስቶስ ነው። የተወለድነው ከአንዱ አዳም ነው ወገኖቼ። አዎ ትግሬዎች ወንድሞቻችን ናቸው፣ አማሮች ወንድሞቻችን ናቸው። አይደለም እነሱ ወገኖቼ፣ የዓለም ሕዝብ ጠቅላላ ወንድማችን ነው በስጋ። ስለዚህ ወገኖቼ በጣም ጥንቃቄ፣ መልካምና ቀናነት በእኛ ዘንድ ጠፋ፣ በኢትዮጵያውያን ዘንድ። ኢትዮጵያዊ አሁን የሚታወቀው ወገኖቼ ሃይማኖት ሳይሆን በውሸት፣ ከላይ ከቤተ መንግስት እስከ ቤተ ክህነት ብትሄዱ በውሸት ተወልደን በውሸት አድገን በውሸት የምንሞት ሰዎች ነን። እግዚአብሔር ይህንን በዚህ ህይወት ውስጥ ካለን ፋሲካን አናክብር። አዎ። የፖለቲካ ሰዎችስ እሺ፣ እነሱ ምናልባት ሃይማኖታቸው ውሸት ሊሆን ይችላል። የእግዚአብሔር ሰዎች ክርስቲያኖች ግን ምን ሆነን ነው በውሸት ተወልደን በውሸት አድገን በውሸት የምንሞተው? ውሸት እኮ የኛ ሃይማኖታችን ሆኗል። ክርስትና አይደለም ሃይማኖታችን፣ ውሸት። በቆሮንቶስ ቤተ ክርስቲያን የነበረው ህይወት በእኛ በኢትዮጵያውያን ውስጥ ተገኘ። ክርስቲያኖች ሆነን ገዳይ አስገዳዮች ነን ወገኖቼ። በዚህ ህይወት ውስጥ ሆነን ፋሲካን አናክብር። ከበረከት ይልቅ መርገም ይመጣብናል። እግዚአብሔርን ተሳድበን ዘረኞች ሆነን ፋሲካን አናክብር። አማራ ወንድሞቼ ተገደሉ ሲባል ወንድሞቻችን ተገደሉ። ትግሬ ወንድሞቻችን ሲገደሉ ወንድሞቻችን ተገደሉ። ሲዳማ ሲገደል ወንድሞቻችን። ግን አንተ ለይተህ አማራዎች ተገደሉ፣ ትግሬዎች ብቻ ተገደሉ፣ ኦሮሞዎች ብቻ ተገደሉ የምትል ከሆነ አንተ ዘረኛ ነህ። አዎ፣ ይሄ ንስሐ ባትገባ ለዘላለም ትጠፋለህ። ለምን? ምድራዊ አማራነትን፣ ኦሮሞነት፣ ትግሬነትን ፈለግ። አንዱ የክርስቲያን ዘር ከማይበሰብሰው ከክርስቶስ ዘር ተወልደን እኛ ግን ዘረኞች ሆነን 2000 ዓመት ቤተ ክርስቲያን ብለን በትዕቢት እንደ ቆሮንቶስ ቤተ ክርስቲያን በመመካት እናወራለን። እግዚአብሔር ጋር ግን ስንታይ ባዶዎች ሆነን ቀረን። እኔን ትጠላኝ ይሆናል ዛሬ እውነት ስለነገርኩ። እኔ ግን ወገኔ የማገለግለውን አውቃለሁ። እኔ እግዚአብሔርን የማገለግለው፣ እኔ ቤተ ክርስቲያን እውነት ነው የምናገረው። ተወሱ። I can tell you the truth። እያንዳንዳችን አይደለም ስለተናገርነው ቃል ስላሰብነው በነገ በክርስቶስ ፊት መልስ እንሰጣለን። ስለዚህ ወገኖቼ በእኛ ዘንድ በቤተ ክርስቲያን ጭምር ዘረኝነት በዛ። ኢትዮጵያውያን ስሙ፣ ኦርቶዶክሶች፣ በእኛ ውስጥ ዘረኝነት በዝቷል። ክርስቲያኖች ስሙ፣ ዘረኝነት በዝቷል። ንስሐ ባንገባ ለዘላለም እንጠፋለን። ቤተ ክህነት ሰዎች ዛሬ ተነስተው አማራ ነኝ፣ ትግሬ ነኝ፣ ቄሱ ተነስቶ አማራ ነኝ፣ ትግሬ ተጎዳ፣ አማራ ተጎዳ፣ ኦሮሞ ተጎዳ፣ ኢትዮጵያዊ ተጎዳ አይልም እኮ። ሰው ልጆች ተጎዱ አይልም። ወንድሜ ክርስቲያን ስትሆን ከፍ ያልክ ነህ አንተ። ለሰፈር ለጎጥ ብቻ አይደለም። ሰው አልተገደለም አይደለም፣ ሰው አልሞተም አይደለም። ወገኖቼ ሁሉም የኛ ናቸው። የተደረገው በሁሉ ወገኖቻችን፣ ለሁሉም እንቁም። ለቤኒሻንጉል ማን ይቆምለት ይሆን? አዎ እሱ ሰው የለውማ። ቤተ ክህነትም ሰው የለውም እኮ ቤኒሻንጉል የለውም። ማን ይቆምለታል? እሱ ሲታረድ። ለኦሮሞስ አለው የሚቆምለት አለ። ኦሮሞ አለ፣ የኦሮሞ ቤተ ክህነት አለው ይላል። የአማራ ቤተ ክህነት አለ፣ የትግራይ ቤተ ክህነት አለኝ ይላል። አዎ ሊቃውንት እና ወገኔ ንስሐ ባንገባ እንጠፋለን። በተለይ አገልጋዮች ዘረኞች ሆነናል። እንዲህ አይነት ህይወት በቆሮንቶስ ቤተ ክርስቲያን ነበረ። የዘረኝነት ህይወት፣ የሞራላችን ዝቅጠት ደረጃ አገልጋይ የተባለ ካህን፣ አገልጋይ የተባለ ሰባኪ ዘረኛ ሲሆን፣ አዎ፣ እስቲ ውጡ፣ ዩቱባችሁን ክፈቱ እኮ። አዎ፣ እነዚህ ስሙኒ ለቃሚዎችማ በተለይ አዎ፣ በዘር በዘር ያባሉናል ወገኖቼ። በዚህ ህይወት ካለን ፋሲካን አናክብር እባካችሁ። ስለዚህ ወገኖቼ ቤተ ክርስቲያን ውስጥ ያለ የዘረኝነት በዓለም ላይ እንኳን አይሰማም። እንዲህ አይነት ህይወት በቆሮንቶስ ቤተ ክርስቲያን ነበረ። ለዚህ ነው ቅዱስ ጳውሎስ በዓለም እንኳን እንዲህ አይነት ኃጢአት አይሰማም አለ። በእኛ ዘንድ ያለው በዓለም እንኳን አይሰማም። እኛ በተለይ የአሜሪካን ሀገር የምንኖሩ እዚህ ከሰው ጋር እንኖራለን፣ እዛ ግን ዘር እናባላለን። ምን ያህል ውድቀት፣ ምን ያህል እርግማን። አውስትራሊያ እንኖራለን፣ እናባላለን፣ እኛ በዘር እናባላለን። እኛ ግን ከነጩ ከጥቁሩ ጋር እንኖራለን። ምን ያህል ውድቀት! ለዚህ ነው ባዶዎች የሆንነው። እንዲህ ሆነን ፋሲካን አናክብር ወገኖቼ። እንደዚህ አይነት ህይወት ይዘን ፋሲካን አናክብር። ዛሬ ከሰው እናመልጥ ይሆናል፣ ከእግዚአብሔር ፍርድ ግን አናመልጥም። ክርስቲያን ከሆን ሁሉ የኛ ነው። አይደለም ኢትዮጵያዊ አውስትራሊያዊ የኛው ነው። ክርስቲያን ከሆንክ ከገባ ክርስቶስ የሞተው ለሁሉም ነው፣ ለኢትዮጵያ ብቻ አይደለም። የዋህ አንዳንድ የዋህ መምህራን አሉ፣ ክርስቶስ የኛ ነው ይላሉ። ወንድሜ አንተ ምን ብዬ እናገራለሁ? Anyway፣ ስለዚህ ወገኖቼ በቤተ ክርስቲያን ውስጥ ያለ ዘረኝነት በዓለም ላይ እንኳን አይታይም። የሚያሳዝን ነው። ወድቀናል። አንዳንዶች ደግሞ ይሄ እውነት እንኳን ሰው ሲናገር በቃ እውነቱን ሰው ንስሐ እንዳይገባ ሌላ ነገር ያስወራሉ። በቤተ ክርስቲያን ውስጥ ያለው ውሸት እኮ ወገኖቼ በዓለም ላይ የለም እኮ። እሺ የፖለቲካ ሰዎች ገንዘብ ስለሚሰሩበት ቢሊዮነር ስለሚሆኑበት አይደለም እንዴ? ቢሊዮነር ሆኑበት እኮ። ባለፈው የነበሩ ሰዎች ዛሬ አንዳንዶቹ የሞቱት ቢሊዮነር ሆኖ ፎቅ ሰሩ እኮ። አሁንም ያሉት እኮ ቢሊዮነር ሆኖ ነገ ፎቅ ይሰራሉ። እነሱ ምክንያት አላቸው ለጊዜው እንዲመቻቸው በዚች ምድር ላይ። Of course በእግዚአብሔር ፍርድ ይጠየቃሉ። እነሱ ምክንያት አላቸው። ግን ቤተ ክርስቲያን ግን ክርስቲያን የተባለ እንዴት ውሸትን ሃይማኖቱ ያደርጋል? ሲነጋ መዋሸት፣ ሲመሽ መዋሸት፣ ለጓደኛ መዋሸት፣ በዩቱብ መዋሸት፣ በፌስቡክ መዋሸት፣ በቤተ ክርስቲያን መዋሸት፣ በስብከት መዋሸት። እስከ መቼ ወገኖቼ? እስከ መቼ? በዚህ ህይወት እያለን ፋሲካን አናክብር። አዎ በቅጥፈት ህይወት እያለን ቆርጠን እየቀጠልን አዎ ፋሲካን አናክብር። እያጣላን እየገደልን እያጋደልን ፋሲካን አናክብር። እንጎዳበታለን። የሚገርማችሁ በቤተ ክህነት ውስጥ አሁን ያለ፣ በቤተ ክርስቲያን ውስጥ በአጠቃላይ አሁን ያለ ኃጢአት፣ ሙስናና ጉቦኝነት ወገኖቼ በዓለም ላይ እንኳን እንደዚህ አይሰማም። ደግሞ አለማፈራቸው አዎ፣ ካህናት ይወጡና በቴሌቪዥን ይናገራሉ። ምንድን ነው እሱ ይሉና የኔታ ቱብን ተመልከቱ። እኔ እዛ ላይ አየሁት። እኔ ከእነሱ ጋር አልነበርኩም፣ ግን ምን አሉ? ይወጡና የአንድ ደብር አለቃ ለመሆን እኮ ሚሊዮን ብር መከፈል አለበት አሉ። ጆሮን ጭው ያደርጋል። በእንዲህ አይነት ህይወት እያለን ፋሲካን አናክብር። የእግዚአብሔር መንፈስ ቅዱስን ስራ በገንዘብ የምንገዛ ንስሐ እንግባ። አያፍሩም ሲናገሩ፣ እነሱም አያፍሩም። አንድ ደብር እኮ እኔ ፍቃድ ልወጣ ስል ከዛ እኔን ያለ ሳይነገረኝ ከስራዬ ተባረርኩ። ስራዬ ነው እኮ ደግሞ የሚለው፣ አገልግሎት አይደለም። ልክ ነው እኮ፣ he's being paid million dollars, that's his work, that's not a service። አገልግሎት አይደለም። እነዚህ በቤተ ክርስቲያን ያለው ጉቦኞነት፣ ሙስና ወገኖቼ በዓለም እንኳን አይሰማም። በዚህ ህይወት እያለን ፋሲካን አናክብር። በሀገራችን ላይ መርገም አመጣን። በገንዘብ አይደል እንደምናገለግለው? አገልጋዮች በገንዘብ እኮ ነው የምናገለግለው። የሚያሳዝን ነው። ትልቅ እርግማን። በገንዘብ እየተደራደርን፣ እኔ አውቃለሁ። የገዛ ወዳጆቼ በገንዘብ እየተደራደሩ ስብከት ሲሰብኩ የውድቀት ውድቀት ነው። በነፃ የተሰጠንን በነፃ ነው ማገልገል ያለብን። ማንም እግዚአብሔርን አገልግሎ ልጆቹ የተራቡ የለም ወገኖቼ። አዎ፣ ማንም እግዚአብሔርን አገልግሎ ልጆቹ የተራቡበት የለም። ዛሬ ግን እኛ የቤተ ክርስቲያን አገልጋዮች ግን ሸቃጮች፣ ወንበዴዎች፣ የቤተ መቅደስ ሸቃጮች ሆነናል። ዛሬማ YouTube፣ ዕድሜ ለ YouTube፣ YouTube ላይ ወጥተን እንሸቅጣለን። ዘር ከሃይማኖት አልፈን ዘረኞች ሆነናል። አገልጋዮች ዘረኞች ሆነን ስሙኒ እንለቅምበታለን። አቤት ውድቀት! ስለዚህ በዚህ ህይወት ኖረን ወገኖቼ፣ አዎ፣ በዚህ አይነት ህይወት ኖረን ፋሲካን አናክብር። አዎ፣ ክርስቲያን ራሱን በዘር ገዳይ አስገዳይ ሆኗል። ክርስቲያን ለዘሩ ሲጮህ ምን አይነት ውድቀት ነው? የእኛ እኮ ሁሉም ነው፣ ሁሉም እኮ ነው ዘራችን። እኛ እኮ ከሁሉም ደግሞ የበለጠ እኮ የክርስቶስ ዘር ነው። አሁን ግን ክርስቲያን ተነስቶ መስቀሉን አንጠልጥሎ የኔ ወገን ትግሬ አለቀ፣ የኔ ወገን አማራ አለቀ። እውነት ነው፣ አላለቀም አይደለም እኔ እያልኩ ያለሁት፣ እንዳትሳሳት። ሰው ሞቶብናል። ወንድሞቻችን ኢትዮጵያውያኖች ሞቱብን ነው መባል ያለበት። ትግሬ አለቀ፣ ትግሬ አለቀ ካልክ ሌላ ልትጨርስ ልትነሳ ነው። አማራ አለቀ ካልክ ሌላ ልትጨርስ ነው። ኢትዮጵያ አለቀ። መፍትሄው ምን ነው? እርቅ እንዴት እናምጣ? ሰላም እናምጣ። የእግዚአብሔር ሰዎች መስቀሉን ያነገቱ ይህንን ነው የሚሰሩት እንጂ የእግዚአብሔር ሰዎች ስሙኒ ሊለቅሙ ብለው YouTube ላይ ወጥተው እየጮሁ እያስጮሁ ሰው አያጋድሉም። ከዛ አገልጋዮች ናቸው። ቄስ ከሌ ይባላል፣ ዲያቆን ከሌ፣ ሰባኪ ወንጌል ከሌ ይባላል። ስሙኒ ስሙኒ ነው የሚለቅሙት እነዚህ የስሙኒ ለቃሚዎች ይገርማችኋል፣ ዋጋቸውን አግኝተዋል። እዚሁ ዋጋቸውን አግኝተዋል። ስለዚህ ክርስቲያን ነኝ ብለህ በጥይት እየገደልክ እያስገደልክ፣ ክርስቲያን ነኝ ብለህ በብዕርህ እየገደልክ እያስገደልክ፣ ክርስቲያን ነኝ ብለህ በቃልህ እየገደልክ እያስገደልክ ፋሲካን አታክብር። ፋሲካን አታክብር ወንድሜ፣ ፋሲካን አታክብር። በአሕዛብ ዘንድ እንኳን ተሰምቶ የማይታወቅ ኃጢአት በቤተ ክርስቲያን ዛሬ ይታያል። ኢትዮጵያውያን አንዱ ይዋሻል፣ አንዱ cover up ይሰጣል። በእኛ ቤተ ክርስቲያን አንዱ ይዋሻል፣ ከዛ ደግሞ አንዱ፣ ይሄ ነው ክርስትና። ፋሲካን አናክብር። አንዱ ይሰርቃል፣ አንዱ እሱን ይከልላል። አንዱ በብዕሩ ይገድላል፣ አንዱ አባዝቶ ኮፒ አድርጎ ይልካል፣ share post ያደርጋል። በዚህ ህይወት ሆነን ፋሲካን አናክብር፣ አንጠቀምበትም። ስለዚህ ወገኖች፣ ቅዱስ ጳውሎስ ከዚህ የተነሳ ቆሮንቶስ ቤተክርስቲያንን በመካከላችሁ የከፋ ዝሙት አለ፣ አንዳንዱ የአባቱን ሚስት ያገባ ነው። አዎ፣ በመካከላችሁ የውሸት ህይወት አለ። ስለዚህ ፋሲካን ስናከብር በቀናነት፣ በእውነትና በቀናነት እናክብር አለ። ዛሬም እግዚአብሔር መንፈስ እኔና እናንተን የምትሰሙኝ ወንድሞቼ እህቶቼ፣ ፋሲካን ስናከብር በእውነትና በቀናነት እናክብር። አዎ፣ አለበለዚያ ከበረከት ይልቅ መቅሰፍት ያመጣብናል። አለበለዚያ ምን ማለት መሰላችሁ? የክርስቶስን ደም ማክፋፋት ነው። የክርስቶስን ደም ከንቱ ማስቀረት ነው። ቅድም እንዳልኳችሁ በውሸት ህይወት ውስጥ ሆነን፣ በገዳይነት ህይወት ውስጥ ሆነን፣ በዘረኝነት ህይወት ውስጥ ሆነን፣ በሙሰኝነት፣ አዎ፣ በገንዘብ ፍቅር ሰክረን በቤተ ክርስቲያን እየነገድን ፋሲካን አናክብር። ይሄ የክርስቶስን ደም ማክፋፋት ነው።
ደሙን ከንቱ ማድረግ ነው ወገኖቼ። እኛ ግን ወገኖቼ ባለፈው አጥፍተን ከሆነ በንስሐ እንመለስ። ሰዎች ሳያውቁ ዘረኞች አድርገው ብዙ ሰዎች፣ አንድ ነገር ልንገራችሁ፣ ነገራችን ብዙ ሰዎች ክርስቲያን አይደለህ እንዴ፣ እንዴት ዘረኛ ትሆናለህ ብዬ ስጠይቃቸው አያውቁትም። ብዙ ኢትዮጵያዊ ዘረኛ፣ እኔ እኮ ዘረኛ አይደለሁም ይላል። ትግሬ ሞተ፣ ትግሬ ሞተ፣ ትግሬ ሞተ፣ ትግሬ ሞተ ከጠዋት እስከ ማታ ድረስ ዘረኛ አይደለሁም ይለኛል። ትንሽ ቆይቶ ደግሞ አማራ ሞተ፣ አማራ ሞተ፣ አማራ ሞተ ቀኑ ሙሉ ይለኛል። ሞቷል እኮ፣ እውነት እኮ ነው። ወገኖቻችን ሞተዋል እኮ። ዘረኛ እኮ ሆንክ አንተ ለአማራ ብቻ ነው የምትጮኸው። ዘረኛ ሆንክ አንተ ለኦሮሞ ብቻ ነው የምትጮኸው። አያውቁትም። ዘረኛ መሆናቸውን አያውቁትም እነዚህ ሰዎች። ለምንድን ነው ወንድሜ ኢትዮጵያዊ ሞታ ማትለው፣ ኢትዮጵያዊ solution እናምጣ ማትለው ስለው፣ እኔ በምሳሌ ባስረዳችሁ አንድን ሰው ካህን ነው እና በጣም ይገርማችኋል። ወንድም አባቴ ያልኩት፣ ምን ነው ለምንድን ነው ለአንድ ዘር ይህንን ያህል? ልክ ነው መገደሉ wrong ነው፣ መሞቱም ትክክል አይደለም። ልናወግዝ፣ የገደሉት ሊወገዙ ይገባል። ይህ እግዚአብሔር አይወደውም ሲሆን ለእርቅ አስቀድመን መስራት ነበረብን። ቤተ ክርስቲያን ይሄ እንደሚመጣ አውቃ መስራት ነበረበት። እሺ ካልሰራች ዛሬም ቢሆን ቀኑ አልመሸም፣ ለእርቅ መስራት ሲገባል እንዴት ነው የአንድ ክልል ሰው ብቻ ሆነ መነኮስክ ያልክ አባት፣ የመነኮስክ አባት መንኩሻለሁ ብለሃል አይደል? አዎ። መነኩሴ እኮ ዘሩ እንኳን አይታወቅም። እንዴት ለአንድ ክልል ሰው ብቻ ብዬ ስለው ዘረኛ አይደለሁም እኔ ይለኛል። ለአንድ ክልል ብቻ የምትጮህ ከሆነ እንዴት አንተ እኮ international ለዓለም ሕዝብ ነበር መጮህ የነበረብህ። ግፍ በዓለም ላይ አለ። ስለዚህ ወገኖች የሚያሳዝን ነው እና ዘረኛ የሆነ ሰው ዘረኝነቱን አያውቅም። እኛም በዛ ህይወት ውስጥ ካለን ወገኖች እንንቃና እንውጣ። ይሄ ማለት የሰፈራችን አይቆረቁረንም ማለት አይደለም። አያመንም። እኔ አሁን ስለ ሀገሬ ያመኛል። ለምን አያመኝ? አሜሪካን ስላለው ነው ያመኛል። ስለ ሀገሬ ያላደላ አደላለሁ፣ ስጋ አይደለሁ አለ። ግን ወገኖቼ አሁንም ቢሆን አንውረድ፣ አንዝቀጥ። ስለዚህ ቅዱስ ጳውሎስ በዛን ወቅት በዝርዝር ሲናገራቸው የቆሮንቶስ ቤተክርስቲያንን ምን አላቸው? ፋሲካን አናክብር አለ። በቃ ፋሲካን አናክብር። አዎ፣ በአሮጌ ህይወት ውስጥ ሆነን ፋሲካን አናክብር። በክፋትና በኃጢአት ውስጥ ሆነን ፋሲካን አናክብር። በዘረኝነት ህይወት ውስጥ ሆነን ፋሲካን አናክብር። ሐሰተኞች፣ ውሸተኞች፣ ቆርጦ ቀጣዮች ሆነን ፋሲካን አናክብር። የአንድነት ያይደለ የልዩነት ዘርን እየዘራን ፋሲካን አናክብር። ሰው እየገደልን እያጋደልን በብዕራችን በቃላችን በጥይት እየገደልን እያስገደልን ወንድሞቼ ፋሲካን አናክብር፣ ይቅርብን። የበለጠ እንጎዳበታለን። ሁለት ጊዜ መጀመሪያ የበደልነው ሁለተኛ እንደዚህ ያደረግነው። ስለዚህ የወገን መከራ የምናመጣ ለሀገር ጠላቶች ሆነን የኢትዮጵያ ጠላቶች ወኪሎች ሆነን የምንሰራ ከሆነ ፋሲካን አናክብር። ወንድሞቼ ፋሲካን አናክብር። አዎ፣ ለሀገራችን መከራ ለሕዝባችን መከራ የምናመጣ ከሆነ ወገኖቼ፣ ለሕዝባችን መከራ የምናመጣ ከሆነ፣ ለሀገራችን ጠላት የምንሆን ከሆነ፣ ለሀገራችን ጠላቶች ወኪል ሆነ ሕዝባችንን የምናደማ ከሆነ ወገኖቼ ፋሲካን አናክብር። ፋሲካን አናክብር። ለምን? የክርስቶስን ደም ማክፋፋት ነውና። ፋሲካን ግን ወንድሞቼ በእውነትና በቅንነት ሆነን እናክብር። በአዲስ ሕይወት እናክብር። አያችሁ፣ ፋሲካን ከልብ ሆነን እንደ ክርስቶስ ሆነን እናክብር። የክርስቶስ ልብ ኖሮን እናክብር። በንጽህና በቅድስና ሆነን ፋሲካን እናክብር። በዓለም እንኳን የማይታይ ዝሙት እየተሰማብን ፋሲካን አናክብር። የቆሸሸ ነገር ካፋችን እየወጣ ፋሲካን አናክብር። የሐሜት ነገር ወገኖች፣ ኢትዮጵያውያን በጣም የሚያሳዝነኝ ነገር ልንገራችሁ። ኢትዮጵያውያን በዚህ ዘመን የመዝቀጣችን የሞራል ዝቅጠታችን ታች መድረሱን የምታውቁ ትልልቅ የሆኑ ሰዎችን ስናዋርድ ችግር የለብንም። እንደኔ አይነቱ ትንሽ ቁጫጭ የሆነ ሰው ትልልቅ ሰው ሲያዋርድ አንቱ የተባሉትን ስማቸውን እንኳን ልትጠራ የማይገባውን ኢትዮጵያዊ ዛሬ ሲያዋርድ ችግር የለበትም። በአንድ ጊዜ ትልቅ የተባሉትን ሰዎች ወዲያውኑ እኮ እታች ይህን ያህል የሞራል ዝቅጠት አይፈራም ትውልዱ። ሰው እኮ ትልቅ ሆኖ ያጠፋም አባት ቢኖር እንደኛ አይነት እኮ ለመናገር ይከብደዋል። እውነቱን ለመናገር ነገሩ እያመመን እንዴት ይሻላል ብለን እንጸልይበታለን፣ ብዙ ነገር እናደርጋለን። ግን እኮ አሁን ትውልዱ እኮ ወገኔ ትልልቅ ሰዎችን ትልልቅ አባቶችን ሲያዋርድ ለሀገር ትልቅ ባለውለታ የሆኑትን፣ ሕይወታቸውን አስይዘው ለሀገር የደከሙትን ሰው ትውልዱ በብዕሩ ሲገድል፣ በብዕሩ ሲያቆሽሻቸው ወገኖቼ እጅግ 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 የሚያሳዝን ነው። እዚህ ደረጃ ነው ያለ። እንዲህ ሆነን ፋሲካን አናክብር። አንተ ማክዶናልድህን እየጨረገድክ ስንቶች ለሀገር ለወገን ለቤተ ክርስቲያን፣ ስንቶች ለቤተ ክርስቲያን ለሀገር ለወገን የወደቁትን፣ ብዙ ዘመን የወደቁትን፣ ገና እውነት ይሁን ውሸት ይሁን ያደረጉትን ሳታጣራ በእነሱ ላይ የሐሰት ምስክር ስትሆን ሐሰተኛ ምስክር ሆነሃልና በእግዚአብሔር ዘንድ ትጠይቃለህ። ያላረጋገጥከው። በዚህ ላይ ደግሞ ሰው እኮ ሰው እኮ ነው። አንድ ሰው ስህተት ሊሰራ ይችላል እኮ። አንድ ሰው ህይወቱን ሙሉ 20፣ 30፣ 40 ዓመት ለሀገር ለወገን ለቤተ ክርስቲያን ደክሞ አንድ ቀን ቢሳሳት ምን አለ ትንሽ ብትታገስ። የሞራል ዝቅጠታችን ግን ትልቁን ሰውዬ ስንከሰክሰው እዚህ ደረጃ እንዲህ ሆነን ፋሲካን አናክብር ወገኖቼ። ይልቁንም በንጽህና በቅድስና ሆነን እናክብር። ለኃጢአት ሞተን ለጽድቅ ኖረን ፋሲካን እናክብር። ለሰላም፣ ለህብረት፣ ለአንድነት ቆመን ፋሲካን እናክብር። ወገኖቼ ክርስቲያኖች ከሆንን አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ተው፣ ይህ ምድራዊ ዘርን ተው፣ ንስሐ ግባበት በሱ። እኔ የክርስቶስ ዘር ነኝ። አሁን እኔ የክርስቶስ ዘንድ ከአንዱ አዳም የመጣው የክርስቶስ ዘር ነኝ ብለን ለሰላም፣ ለእርቅ፣ ለህብረት፣ ለአንድነት፣ ለወደፊት ለሀገራችን ለህዝባችን ለሚጠቅም ነገር ቆመን እየሰራን ፋሲካን እናክብር። በአጠቃላይ ወገኖች ፋሲካን ስናከብር በእውነትና በቅንነት ህይወት ውስጥ ሆነን እናክብር። አለበለዚያ ፋሲካን አናክብር። ለምን? መርገምት ያመጣብናል። ቁጣ ከእግዚአብሔር ዘንድ ያመጣብናል። ሰው የሚተራረደው አሁን ዝም ብሎ ይመስላችኋል እንዴ ወንድሞቼ? ቁጣ እኮ አለብን። አናምንም እኛ። ዛሬም እኛ በውሸታችን መዋሸት ነው። በቃ እኛ መዋሸት ነው። እኛ ሃይማኖታችን ውሸት ሆኗል። መቼም ከጠዋት ጀምሮ መዋሸት መዋሸት፣ ቀን መዋሸት፣ ማታ መዋሸት። ስለዚህ ይሄ ሁሉ ለምን ሆነብን ብሎ የሚያስብ ሰው የለም። እኛ ግን በውሸት ተወልደን፣ በውሸት አድገን፣ በውሸት የምንኖር ሰዎች ነው። እኔ አይደለም ያልኳችሁ። ቅርብ ጊዜ አንድ news ስሰማ፣ ከዚህ በፊት ነግሬያችሁ እንደው አላውቅም። አንድ የአሜሪካው ዲፕሎማት ወደ ኢትዮጵያ ሄዶ የዛሬ ቆየ፣ አሁን የዛሬ አንድ 8 9 ዓመት እንዲህ የኢትዮጵያ ተመልሶ እዚህ ሀገር ጋዜጣዊ መግለጫ ሲሰጥ የኢትዮጵያ ባለስልጣናት እንዴት እንደዚህ አይነት ውሸት ይዋሻሉ ብሎ ይጠይቀዋል። ሲለው "In that part of the world, lying is normal፣ በዛ አካባቢ መዋሸት በቃ normal ነገር ነው እኮ። በቤተ ክርስቲያን ያለን ሰዎች ስንዋሽ፣ በቤተ መንግስት ያለን ሰዎች ስንዋሽ፣ አገልጋዮች ስንዋሽ it's okay ነው። እግዚአብሔር መንፈስ ቅዱስ ግን በዚህ ህይወት እያላችሁ ፋሲካን አታክብሩ። ይልቁንም በእውነትና በቅንነት ሆናችሁ አክብሩ። ይህንን እንግዲህ ቅዱስ ጳውሎስ የቆሮንቶስ ቤተ ክርስቲያንን አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 ላይ እንደዚህ ብሏል። ላንብብላችሁ፣ ትምህርቴን ጨርሻለሁ። እንደዚህ ነው ያላቸው፣ በዚህ ህይወት ሆናችሁ ፋሲካን አታክብሩ አለ። ያ የቅዱስ ጳውሎስ መንፈስ ዛሬም ኢትዮጵያውያኖች በክፋት፣ በዘረኝነት፣ በውሸት፣ በከፋ ኃጢአት እየሰራችሁ፣ በቃ እንዲህ አይነት ሰው እየጠላችሁ እንዲህ እየሆነ ፋሲካን አታክብሩ ይለናል። ይልቁንም በእውነት በአዲስ ህይወት ፋሲካን አክብሩ። እንደዚህ አለ ቃሉ ሲነበብ ቅዱስ ጳውሎስ፣ ፋሲካችን ክርስቶስ ታርዷልና። ማ ታርዷል? ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓልን እናክብር። በቅንነትና በእውነት፣ አለበለዚያ አናክብር አላቸው። ፋሲካችን ክርስቶስ ታርዷልና። በአጭር ቃል አለቀ። በዛን ሰዓት ቅዱስ ጳውሎስ አንጀቱ በግኖ ልክ እንደኛ እንደ ኢትዮጵያ እንዳው ቆሮንቶስ ቤተክርስቲያን ይሄ ህይወት ተገኘበት። አሁን እኛ ላይ ያለው ምን አለ? በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነቱ ዝሙት በአሕዛብ ዘንድ እንኳን አይታይም። በሕይወታችሁ ውስጥ ክፉ ትዕቢት አለ አለ። በዚህ አይነት ልትጸጸቱና ንስሐ ልትገቡ ይገባል። የከፋን ኃጢአት በመካከላችሁ የሚያደርግ ሰው ሁሉ ይወገድ ብሎ ቅዱስ ጳውሎስ እዚህ ጋር አይደለም፣ እኔ እዚህ ሆኜ ፈርጄበታለሁ አለ። ያ ሰው ለሰይጣን ሰጥቼዋለሁ ዛሬ አለ። ለምን? ዛሬ ሞቶ ቢያንስ ነገ ነፍሱ እንድትድን። የሚገርማችሁ ነው። ቤተ ክርስቲያን አባቶች እንዲህ ነበር የሚያደርጉት። የከፋን ኃጢአት የሚሰራን ሰው እዛው ሆነው ይገዝቱ። ግዝት ማለት እኮ ይሄ ነው፣ ሌላ ነገር እኮ አይደለም። እንደዚህ አለ፣ እንደዚህ አለ። እኔ ምንም እንኳን ከእናንተ ጋር በስጋ ባልሆንም፣ ይቅርታ፣ ወደኋላ ልመለስ።
የከፋን ኃጢአት በመካከላችሁ የሚያደርጉ ሰዎች ሁሉ ይወገዱ። እኔ ምንም እንኳን ከእናንተ ጋር በስጋ ባልሆንም በመንፈስ ግን ከእናንተ ጋር ነኝ። ከእናንተ ጋር እንዳለሁ ሆኜ እንደዚህ የከፋን ኃጢአት በሚያደርጉት ላይ ማለት ነው፣ በሚያደርጉት ሰዎች ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄባቸዋለሁ። እንዲህ አይነቶቹ ሰዎች መንፈሳቸው በጌታ በኢየሱስ ቀን ትድን ዘንድ ዛሬ ለስጋቸው ጥፋት ለሰይጣን እንዲሰጡ ፈርጃለሁ አለ ቅዱስ ጳውሎስ። መመካት መልካም አይደለም። ቆሮንቶስ ሰዎች አትመኩ፣ ከተመካችሁ በእግዚአብሔር ተመኩ። ቀጠለ ቀጠለ፣ ትምህርቴን እጨርሻለሁ። ጥቂት እርሾ አለ፣ ጥቂት እርሾ ሊጡን ሁሉ እንደሚያቦካ አታውቁምን? እንግዲህ አዲሱን ሰው ትሆኑ ዘንድ አሮጌውን ሰውነት ወይም አሮጌውን ሕይወት አስወግዱ። ፋሲካን ታከብራላችሁ፣ በአዲስ ሕይወት አክብሩ አለ። እንግዲህ አዲሱን ሰው ትሆኑ ዘንድ፣ አዲሱ ሰው ማለት የክርስቶስ ዘር ሆኖ የተወለደው ማለት ነው እንጂ አንተ የምትለው አማራ፣ ትግሬ፣ አዎ፣ ጉራጌ የምትለው ዘር አለ። እሱ አሮጌው ነው። እሱ አዳማዊ፣ እሱ ምድራዊ ነው። አዲሱ ሰው፣ አዲሱን ሰው ትሆኑ ዘንድ አሮጌውን ሰውነት አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ ፋሲካን በቅንነትና በእውነተኛ ቂጣ እናክብር እንጂ በአሮጌው ሕይወት፣ በክፋትና በግፍ፣ በጥላቻና በዘረኝነት፣ ሰውን በቃልና በጥይት በመግደል አይሁን። ከሴሰኞችና ከገዳዮች፣ ከአመፀኞችና ከውሸተኛ ክርስቲያኖች ጋር አትተባበሩ። ከሴሰኞችና ከገዳዮች ልብ አድርጉ። ገዳይ ጋር አውቀንም ባለማወቅም እንተባበር ይሆናል። በ post በ share ም be careful። ከሴሰኞችና ከገዳዮች፣ ከአመፀኞች፣ ከውሸተኛ ክርስቲያኖች ጋር አትተባበሩ። በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብ የሚወዱትን ነጣቂዎች ወይንም ጣዖትን የሚያመልኩ በዓለም ያሉ ሰዎችን አለ። እኔ ክርስቲያን ስላልሆኑት ሰዎች አይደለም እንዲህ የምናገረው። ክርስቲያን ሆነው ግን ገንዘብን የሚወዱ፣ ሙሰኞች የሆኑ፣ ዘረኞች የሆኑ፣ ውሸተኞች የሆኑትን ነው ይለናል እንጂ በዓለም ስላሉት ስለነሱ፣ እነሱማ እግዚአብሔር ይፈርድባቸዋል። ልብ ብለህ ስማ። በጠቅላላ የዚህን ዓለም ሴሰኞች ወይም ገንዘብን የሚመኙትን ነጣቂዎች ወይም ጣዖት የሚያመልኩት በዓለም ያሉ ሰዎችን አልልም። ይልቁንም ክርስቲያን ነኝ እያሉ በብዕራቸው በቃላቸው በአመፅና በሐሰት ሰውን የሚገድሉ የሚያስገድሉ አሉ እንጂ ከክርስትና ሕይወት ውጭ ላሉት ሰዎች አልናገርም። እነሱን ብልማ ከዓለም ልትወጡ በተገባችሁ ነበር። አሁን ግን እላለሁ ክርስቲያን ነኝ እያሉ ሴሰኛ የሆኑ፣ ስለ ገንዘብ ፍቅር ወገን ዘመዶቻቸውን የሚጎዱትን፣ ሀገራቸውን ጭምር የሚጎዱትን ማለት ነው። አዎ፣ ሀገራቸውን ለጥቅም ብለው የሚሸጡ እኮ አሉ ወገኖች። ዛሬ ስንት ሰዎች ሀገራቸውን ለጥቅማቸው ብለው ሀገራቸውን ይሸጣሉ። አዎ፣ ከእግዚአብሔር ይልቅ የዓለምን የተፈጠረ ጣዖትን የሚያመልኩ ተሳዳቢዎች፣ ሰካራሞች ወይም ነጣቂም ቢሆኑ ከእነሱ ጋር ፍጹም እንዳትተባበሩ ጽፍላችኋለሁ። እንደዚህ አድራጊዎች ጋር መብል እንኳን መብላት አይገባም። ከእንዲህ አይነት፣ አዎ፣ ከሚገድሉ፣ ከሚያስገድሉ፣ ከዘረኞች ምግብ እንኳን ከእነሱ ጋር አያስፈልግም ይላል ቅዱስ ጳውሎስ። ይሄ ጠቅለል ባለ መልኩ ያቀረብኩላችሁ ነው። ከክርስትና ውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በክርስትና ውስጥ ባሉ ሰዎች ላይ ግን እኔ እፈርዳለሁ። አዎ፣ በውጭ ባሉት ግን እግዚአብሔር ይፈርዳል። እናንተ ግን ክፉውን፣ ጠማማውን፣ ከእርቅ ይልቅ ጠብን የሚዘራውን፣ ከሰላም ይልቅ ጦርነት የሚያውጀውን እንዲህ አይነቱን ውሸቶች ልንጸየፋቸው ይገባል ይላል። አሁን ጨረስኩ ትምህርቱ። ምን እናድርግ ወንድሞች? ተማር እንግዲህ ምን እናድርግ? ይህን ሁሉ ተማር። አሁን እኔና እናንተ ምን እናድርግ? አንደኛ ወገኖቼ ፋሲካን ስናከብር በአዲስ ሕይወት እናክብር። በአዲስ ሕይወት፣ በአሮጌው በአዳማዊ በምድራዊ ሆነን አናክብር። ዘረኞች ሆነን አናክብር። ትግሬ ሆነን አናክብር። አማራ ሆነን አናክብር። እኔ የተወለዳችሁበትን identity ለውጡ ማለት አይደለም፣ ግን ዘረኞች፣ ዘራችን ክርስቶስ ሆኖ ሳለ ዘረኞች ሆነን ፋሲካን አናክብር። ክርስቲያን ሆኖ ሰማያዊ ዘርነትን ረስቶ ምድራዊ ዘርን በልብ እያነገሱ፣ በልብ እያነገስክ፣ አማራነትን እያነገስክ በልብ፣ ትግሬነትን በልብ እያነገስክ፣ ሲዳማነትን በልብ እያነገስክ፣ ክርስቲያንነትን እያስወጣህ የእግዚአብሔር ዘርነትን እየጠላ ከሆነ ግን ፋሲካን አናክብር። ዛሬ ብዙ ሰው እንዳልኳችሁ ዘረኛ መሆኑን እንኳን አያውቅም። እኔ ዘረኛ አይደለሁም ይላል። አንተ ዘረኛ ነህ እንዲህ ለካ እባክህ፣ ወይ ጉድ! እኔ አላውቅም። እንዴት ነው እንደዚህ? እኔ ዘረኛ አይደለሁም። ታዲያ ዘረኛ ካልሆንክማ ለሁሉ ወገናችሁን ሁሉ ተጎዳ በል። ይገርማችኋል። ዘራችሁን አንድ ስለ ዘራችሁ ብቻ ላይ በጮኻችሁ ሰዓት ሌላ ላይ ሌላ ነገር ታስባላችሁ ማለት ነው። ስለዚህ በአሮጌው ሕይወት ሆነን አዲሱን ሕይወት አንቀበል። በቅንነት ሆነን ፋሲካን እናክብር። በቅንነት እኛ ጋር አሁን ያለው ሁሉን የመቃወም መንፈስ ኢትዮጵያውያኖች በጣም የሚያሳዝን፣ ሁሉን የመቃወም፣ መልካም ነገር ሲሰራ፣ ዛፍ ሲተከል መቃወም፣ እንትን ሲመጣ መቃወም፣ እርዳታ ሲመጣ መቃወም፣ ሌላ ነገርም ሲመጣ መቃወም። በቃ የመቃወም መንፈስ እንዳለ እኛ ላይ ረቧል። መልካም ነገር ሆነ ቀና ቀና ጥሩውን ነገር እንያዘው፣ መልካሙን እንቃወም፣ መጥፎውን እንቃወም። እኛ ግን እስቲ ኢትዮጵያውያኖች ዝም ብላችሁ እንዲህ ኢትዮጵያውያን ሁሉን ነገር መቃወም መንፈስ ላይ በጣም ከሚገባ ይሄ መንፈስ እኛን ገዝቶናል። ስለዚህ በቅንነት ህይወት፣ በእውነት ህይወት በጎን ነገር ማጉላት፣ መጥፎውን ነገር መጸየፍ። እኛ ጋር ግን ሁሉን የመቃወም መንፈስ ከሚገባ በላይ ነግሷል። መልካሙን ሁሉ በክፋት ማየት አያለው። እኔ ብዙ ኢትዮጵያ ውስጥ፣ አሁን ኢትዮጵያ ውስጥ አንድ ሰሞን የታዘብኩት ነገር፣ አሁን ዛፍ ቢተከል ምንድን ነው problem ኡ? ይሄን ያህል ዛፍ ተተከለ ብሎ ሰው ኡ ሲል ነው። ይሄ ሰው ግን አንድ ድንቡሎ አይሰጥም። እሺ በቃ እኔ ልተው ዛፉ፣ እሺ አንተ ቢባል ደግሞ የሚገርም ነገር ነው። ሰው የሚቃወመውን ሁሉ ማወቅ አለበት። እኔ አሁን ስለ ፖለቲካ ሰዎችን የመደገፍ የመቃወም ጉዳይ ሆኖ አይደለም፣ ግን አንዳንድ ጊዜ sense ይኑረን፣ አንዳንድ ጊዜ ሞራል ይኑረን። ዝም ብለን መቃወም፣ አሁንማ መቃወም ብቻ ሃይማኖታቸው የሆነ ሰዎች አያለሁ በየቦታው። ለማንኛውም በኢትዮጵያ ውስጥ የሚያሳዝነው ተለዋዋጭ ሰዎች main principle በሆነ ነገር ላይ ሲገለባበጡ ይሉኝታ የላቸው። Principle ላይ፣ minor አካሄድ ላይ ሰው ሊለዋወጥ ይችላል። Principle ላይ ግን ሰው principle ላይ የሚገለባበጥ ከሆነ ሰው አይደለም እሱ። በተለይ ክርስቲያን ሆኖ የሚገለባበጥ ሰው ሰው አይደለም። Principle እንዴት ነው? መርህ ላይ እኮ ሰው አቋም ይኖራል በአቋሙ። እና እኛ ጋር ግን የለም። ትውልዱ ሀሜተኛ ሀኬተኛ ነው። አሉ አሉ የሚያበዛ ትውልድ ነው። በዚህ ውስጥ ሆነን ፋሲካን አናክብር። ውለታ ቢስነት ይበዛብናል እኛ ጋር። ቅድም እንዳልኳችሁ ለሀገር እንኳን የወደቁ፣ ለሀገር እንኳን እንትን ያሉ ሰዎችን ዘርጥጠን ስንጥላቸው ችግር የለብንም። ለሀገር 20 ዓመት ሰርቶ አንድ ሰው እኮ አንድ ቀን ቢሳሳት not a big deal። አንተ አንድ ቀን እኮ አልሰራህም። እኔ እናንተ እኮ አልሰራንም እኮ፣ አንድ ቀን አልሰራንም። ቀዝቃዛ ውሃ እኮ አላቀበልንም። ነውር አይደል እንዴ? ኢትዮጵያውያን ግን ትልቁን ሰው ስንዘረጥጥ፣ ስሙን እንኳን ልንጠራ እኮ አቅማችን የማይፈቅደውን ሰው ትንሹ ልጅ ዛሬ ሲዘረጥጥ ችግር የለውም። ይሄ ከምንድን ነው? ከሞራል ዝቅጠት የመጣ ነው። ከምን መጣ? ልባችን በዘረኝነት ስለታወረ የመጣ ነው። ትልልቅ ሰዎችን ማዋረድ ሃይማኖታችን ነው። መዋሸት ሃይማኖታችን ነው። ኢትዮጵያውያን በቃ ውሸት። ስለዚህ ትልልቅ ሰዎችን ስናዋርድ ደግሞ እኮ እውነት በሆነ ነገር ብንናገር ይመስላል። ግን በዘረኝነት ልቦናችን ታውሮ አንጋፋ አባት እርግማን ነው ይሄ። ይህ እኮ ለብዙ generation እርግማን እኮ ነው የምናመጣው። ግን እኛ ክርስቲያኖች ነን። እንደዚህ አይነት ህይወት ውስጥ ሆነን ፋሲካን አናክብር። ጠማማነት፣ አሉታዊ አስተሳሰብ ወይም ደግሞ negative thinking ይበዛል እኛ ጋር አሁን። ይሄ negative energy ይበዛል ኢትዮጵያውያን። ልክ አይደለም። ንስሐ እንግባ። Stop negative thinking። ሁሉም ነገር ሰው እንዴት ይቃወማል? አሁን እዚህ ጋር አሉ፣ አሁን እዚህ ዋሽንግተን ዲሲ ያሉ የፖለቲካ ሰዎች ነን የሚሉ ሁሉም ነገር የሚቃወሙ ሰዎች አሉ። አንዳንድ የበጎንም ነገር እኮ አሳየን። Not always negative። ለአንተ ለ health ህም ጥሩ አይደለም። እና ወገኖቼ፣ ስለዚህ የሚገርም ነገር ነው ኢትዮጵያ ውስጥ የሚገርም። አሁን ትልልቅ ሰዎችን እዩዋቸው። ትልልቅ የተባሉ የፖለቲካ ሰዎች እንዳልኳችሁ እነሱ ጋር ውሸት ሃይማኖታቸው ችግር የለም። ባለፈው አሁን ኢትዮጵያ አሁን እኮ እዚህ ጋር ለደረሰችበት መከራ፣ አሁን ለደረስንበት ይሄ ጦርነት፣ ህፃናት ለሚያልቁበት እኮ የፖለቲካ ሰዎች ተደርገው ምንድን ነው ምርጫ አይደረግም፣ አይደረግም፣ መደረግ አለበት። ኧረ አይደረግም፣ መደረግ አለበት። ከዛ እሺ እናደርጋለን ሲባል ደግሞ መደረግ የለበትም። እሺ መደረግ የለበትም፣ አይ መደረግ አለበት። ትልልቅ ሰዎች፣ ዶክተር፣ ፕሮፌሰሮች የሚባሉ ውድቀታችን እኮ principle አይደሉም። ይኸውልህ በመርህ ላይ እኮ እንትን አይደሉም። በቃ ሲገለባበጡ ችግር የለባቸውም እነሱ ጋር። ይሉኝታ ቢባል ትላንት እንዲህ ብያለሁ እኮ እንዴት እንደዚህ እላለሁ? ሞራል የለም። ለምን? ዘረኝነት ልባቸውን አውሮታል። ስለዚህ ወገኖቼ በዚህ ህይወት ውስጥ ሆነን ፋሲካን አናክብር። ይልቁንም ፋሲካን በእውነት ውስጥ ሆነን፣ በጽድቅ ህይወት ውስጥ ሆነን ፋሲካን እናክብር። ከጥፋት ኃይሎች ጋር፣ በወገን ላይ መከራ ከሚያመጡት ጋር፣ ከኢትዮጵያ ጠላቶች ጋር ከሚተባበሩት ጋር ሆነን ጽፈን አጽፈን ኢትዮጵያ already enough ብዙ ቁስል ኖሯት እኛም ሌላ ቁስል እየወጋናት በጽሁፋችን በቃላችን ሀገራችንን እየወገን ፋሲካን አናክብር ወገኖች፣ አናክብር። ኢትዮጵያ has enough enemy። ሀገራችን ብዙ ጠላቶች አሉ። ከእነሱ ጋር ሆነን እሷ በብዙ ቦታ ተወግታለች። ኢትዮጵያ ተወግታ፣ እኛም ደግሞ ልጆቿ በብዙ ቦታ የተወጋች እናቷ አለች። እናቷ ጋር ቆሞ ያለ ልጅ እሱም በጦር ከጠላቶቹ ጋር ሆኖ ከወጋት፣ እንደዚህ አይነት ህይወት ውስጥ ፋሲካን አናክብር። መርገም ነው የምናመጣው። ከዘረኞች ጋር ሆነን ፋሲካን አናክብር ወገኖቼ። እንዲህ አይነቶች ሰዎች ጋር ምግብ እንኳን መብላት የለባችሁም ነው የሚለው እግዚአብሔር ቃል። ስለዚህ ወገኖች በአጠቃላይ ዛሬ የተማርነው ፋሲካን እንዴት እናክብር በሚል ርዕስ ነው የተማርነው። እንግዲህ ፋሲካን ስናከብር በእውነትና በቅንነት ሆነን እናክብር። በመልካም በቀና በሚያስብ በጽድቅ፣ በጽድቅ ውስጥ ሆነን እናክብር በሚል ተማረን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ዘመኑ ክፉ ነው፣ ተጠበቁ። ዘመኑ ክፉ ነው። በቃ ሁሉም እንኳን ተያይዞ እኮ ወድቀናል። ሁላችንም እኮ ወድቀናል። አሁን ስለዚህ አንተ ጎትቶ የሚከትህ ነው እንጂ እኮ ቀና የሚያደርግህ ሰው የለም። ለራስህ አንተ ራስህ ነው የምትቆመው። ዘመኑ ክፉ ነው። ክፉ ዘመን ላይ ደርሰናል። ስለዚህ ወገኖቼ ፋሲካን ስናከብር አደራ የክርስቶስን ደም እንዳናክፋፋ፣ ይልቅ በእውነት ሆነን በበጎነት ሆነን እናክብረው፣ በቀናነት ሆነን እናክብረው። ለራሳችን ሳይሆን ለመጪው ትውልድ ጭምር መልካም ነገር ሰርተን እናክብረው። ለህብረትና ለአንድነት ቆመን እናክብረው። የክርስቶስ ዘር ነኝ ብለን እናክብረው። የእንትና ዘር የእንትና ዘር አይደለም። እንደዛ ሆነን ካል ፋሲካን ስናከብር በቤታችን በህይወታችን እግዚአብሔር ይገባል። ያስተማረን የመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለም ይኑር። ትምህርቱ ባለፈው ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ተማሩ። ትምህርቱን ከወደዳ